ትሪቡን ስፖርትን ለመከታተል ትክክለኛው ቦታ ነው። ኤፍሬም የማነ፣ ፍቅር ይልቃል አዘጋጆቹ ነን። እስከ 6 እንቆያለን። በአበይት ጉዳያችን አርሰናል ነጥብ ጥሏል። ሲቲ ወደ ድል ትራኩ ተመልሷል። ቼልሲ ፈዟል። ቀዩ ትንቅንቅ ዛሬ ምሽት 1 ሰዓት ተኩል ይከናወናል። Advantage ሊቨርፑል እንላለን። ሊቨርፑል ከቀሪ ጨዋታዎቹ ጋር በተለይ ደግሞ ሁለቱንም ጨዋታዎች የዛሬውን የማንቸስተር ዩናይትድን ጨዋታ ጨምሮ መርሲሳይድ ደርቢ ላይ የኤቨርተን ቀሪ ጨዋታውን በከፍተኛው በጣም ቀዝቃዛው የመርሲሳይድ አየር ምክንያት የተላለፈው ጨዋታን የሚያሸንፍ ከሆነ gap ኡ እየሰፋ ይመጣል። ምክንያት ትናንትና ከአወዛጋቢ የዳኝነት ውሳኔ ጋር አርሰናል ካሜክስ ከብራይተን የነበረውን ጨዋታ ነጥብ ጥሏል። አንቶኒ ቴይለር በተለይ super ማይክ አርቴታ እንዲህ አይነት ነገር በሕይወቴ አይቼ አላውቅም ብሏል። ከዳኝነት አርሰናል ላይ ከተሰጠው የፔናልቲ ውዝግብ ጋር በተያያዘ መድፉ ነጥብ ጥሏል። ጫና ውስጥ ይገኛል ማይክ አርቴታ። በተለይ የመድፉ ነጥብ መጣልን ተከትሎ ሊቨርፑል ወደ 11 ልዩነት የመሪነት ዙፋኑ ላይ ተቀምጦ ነጥብ gap ኡን ለማስፋት የሚችልበት እድልን አግኝቷል። ዛሬ ቀዩ ትንቅንቅን ከቀዩ ምድር ከነ አይዛክ ኬራን አይነት በጣም ታማኝ የሊቨርፑል ደጋፊዎች መናኸሪያው ክለብ አንፊልድ ሮድ ማን ዩናይትድን ገጥሞ ታሪካዊ ባላንጣው ነው። 2019 ናቸው። 2019 ምንድን ነው እንዳትሉ ገና ነው። የፕሪሚየር ሊግ ዋንጫ ክብርና ድል ነው። 20 ዩናይትድ፣ 19 ሊቨርፑል። ይሄኛው ሊቨርፑል ማን በዚህ ሰዓት በ modern football፣ በዘመናዊ እግር ኳስ በሊቨርፑል ደረጃ ከፍታውን እያሳየ የሚገኝ ክለብ አለ? የብዙዎች እምነት ነው። ሊቨርፑልን የመሰለ ካለ ፈልጋችሁ አስተዋውቁኝ ብያለሁ። እኔ ባለፈው በሊቨርፑል ድንቅ የውጤታማነት ጉዞ ከስሎት የጨዋታ ቅኝት ጋር በ4-2-3-1 በጣም የተሞሸረው ሊቨርፑል ከማንቸስተር ዩናይትድ ፊት ቀዩ ትንቅንቅ። ይህ ሊቨርፑል ከዩናይትድ የሚያከናውኑ ፍጥጫ ነው። የማይሸነፈው ወራጅ ቀጠና አፋፍ ካለው፣ የማይገረሰሰው ከሌላ የለውጥ ጉዞ ተስፋው ጋር ባልተሰራ ቡድኑ ፈተና ላይ ካለው፣ የማይዋደዱት የ British football ቀለሞች ናቸው። የእንግሊዝ እግር ኳስ ታሪካዊ ባላንጣዎች ፍጥጫ ነው። ሁለቱ ቀይ ለባሾች Super Sunday ዛሬ ምሽት 1 ሰዓት ተኩል ከቀዩ ምድር አንፊልድ አለቃ ሊቨርፑል በሌላኛው በድል የደመቀ ወርቃማ የውድድር ዓመት ምዕራፍ አጥብቆ የሚጠላው እንደ ገናና ታሪኩ ውሎ ማደር ከተሳነው 12 ዓመታት የተሻገረው ማንቸስተር ዩናይትድን ያስተናግዳል። ዩናይትድ ከተደራራቢ የለየለት የሽንፈት hangover ኡ ለመላቀቅ፣ ሊቨርፑል በአስደናቂ አሸናፊነት የድል ቅኝቱ ለመቀጠል የሚኖር የቀዩ ትንቅንቅ 216ኛው battle ነው። በተለይ ደግሞ ከመሐመድ ሳላና የሊቨርፑል አስደናቂ የሚያስቀና የማጥቃት ወረራ ፊት ያውም ካንፊልድ በመጥፎ የዝቅታ ሰዓት የሚካሄድ የማንቸስተር ዩናይትድ ሌላኛው adventure ነው። ስሎት ካሞሪም በተለይ ደግሞ በኮከቦች የተዋቀረ፣ በልምድ የዳበረ፣ በአማራጮች ተጽዕኖ ፈጣሪዎች ያሸበረቀ፣ በላቀ የራስ መተማመን የቆመ፣ ምስጋና ላለቃ ክሎፕ ይግባና ጥሩ ውርስ ያገኙት አርኔ ስሎት፣ በተለይ ደግሞ ከሊቨርፑል ከክሎፕ የተቀበሉት ሆላንዳዊ ስሎት የባከኑ፣ የተሰላቹ፣ የማይጠቅሙ ተቀላቢ ጡረተኞችን ሽንፈትን ጸጋ በረከቱ አድርጎ ከከረመ የሰነበተው ደካማ ስብስብን ከአክተሩ የተረከበው ፖርቹጋላዊ አሞሪም ጋር በተለይ ስሎት የሚኖራቸው tactical ፍጥጫ ነው። ማን ያሸንፋል? የብዙዎች ጥያቄ ለእኔ አይመስለኝም። ከጨዋታው በፊት ሁለቱ ክለቦች ካሉበት ወቅታዊ ገጽታ አንጻር ከመስታወቱ ፊት ሐቁን የምናምን ከሆነ ለማንቸስተር ዩናይትድ ተራራውን የመግፋት ያህል ነው። ያውም ከቀዩ ምድር አንፊልድ ሊቨርፑል እንደዚህ እሳት ለብሶ እሳት ጎርሶ በጣም በጠንካራ አቋሙ ከኮከቦቹ ጋር ዩናይትድ ሽንፈት በሽንፈት ሽንፈት በሽንፈት እንደራርቦ ወርሃ December ን በብዙ መጥፎ ማስታወሻዎቹ ከመጥፎው የአለፈው ክረምት የኢኒዮስ አስተዳደር ውሳኔ ጋር በተያያዘ ማንቸስተር ዩናይትድ በ season ኡ ዋጋ እየከፈለ ይገኛል። ኃጢአቶቹ ሁሉ አስተዳደሩ ላይ ይገኛል። ከአሞሪም ውጭ ደግሞ በተለይ የማንቸስተር ዩናይትድ ተጫዋቾች አሰልጣኙን ብቻ የማይነካ ጫና ሆኗል ይላሉ በርካቶች። ለማንኛውም ሊቨርፑል ከዩናይትድ የማይሸነፈው ወራጅ ቀጠና አፋፍ ካለው የማይገረሰሰው ሊቨርፑል ከሌላ የለውጥ ጉዞ ተስፋው ጋር ባልተሰራ ቡድኑ ፈተና ላይ ካለው ዩናይትድ ጋር የሚኖረው ፍጥጫ ይጠበቃል። 216ኛው የቀዩ ትንቅንቅ ደርቢ ነው። ኋላ ላይ በባልደረባዬ ፍቅር ይልቃል መውጫችን ላይ ቀዩ ትንቅንቅን እንሰማለን። ዩናይትድ 83 ጊዜ አሸንፏል። ሊቨርፑል 72 ጊዜ አሸንፏል። 60 ጊዜ አቻ ወጥተዋል። 215 ጊዜ እስካሁን ተገናኝተዋል። 216ኛው ደርቢ ምሽት 1 ሰዓት ተኩል ከአንፊልድ ሮድ ይከናወናል። የመርሲሳይድ ቀዝቃዛ አየር በተለይ ደግሞ breaking news ም ሊኖር እንደሚችል ብዙዎች ይገምታሉ። ከአለፈው የመርሲሳይድ ደርቢ ጨዋታ ጋር በተያያዘ ሰሜን ምዕራብ እንግሊዝ በነበርንበት ሰዓትም በቅርቡ በጣም ፈታኝ አየር ሰሜን ምዕራብ እንግሊዝ ላይ ያለ ማንቸስተር ሊቨርፑልን ጨምሮ በተለይ North West derby ላይ መቀመጫቸውን ከሰሜን ምዕራብ እንግሊዝ ከተማ ያደረጉ ሁለቱ ታሪካዊ ባላንጣዎች በዚህ season የባሰ በተለያዩ የከፍታና ዝቅታ ዓለም የሚገኙ ተቀናቃኞች ከመሆናቸው አንጻር ለዩናይትድ ደጋፊዎች ከሰበናፑ ማስታወሻ ጋር በሰቆቃ የሚከናወን ጨዋታ ነው ለዩናይትድ ደጋፊዎች፣ ለ Red Devils። በተቃራኒው ከሊቨርፑል ከፍታ አንጻር፣ ከመርሲሳይዱ ገናና ክለብ ውጤታማነት አንጻር የማይሸነፈው የማይገረሰሰው ከስሎት 4-2-3-1 የጨዋታ ቅኝት ጋር የ modern football ገናናው ኃያሉ ክለብ የሆነው ሊቨርፑል ዛሬ ምን ያሳየናል ይጠበቃል። እንዴት ነው?
እንደምን አረፈድክ?
ሁሉ አማን?
ሁሉ መልካም።
ሞቅ ሞቅ አድርገን ጀምረናል። አይዛክ ኬራኒን ሰምተናል። ሊቨርፑል ከእግር ኳስ ክለብን በላይ መሆኑን ሌላው ያረጋገጠበት ትልቅ ታሪክ ነው። ዩቲዩብ ቻናላችን ላይ ይገኛል። አርሰናል ነጥብ ጥሏል። ጨዋታው አወዛጋቢ ነበረ። ሲቲ ወደ ድል ትራኩ ተመልሷል። ቼልሲ ፈዟል። ቀዩ ትንቅንቅ ዛሬ advantage ሊቨርፑል።
አዎ፣ ትናንትና የአርሰናል አቻ በአሜክስ ስታዲየም እንዲሁም ደግሞ ቼልሲ አቻ መውጣቱ አጠቃላይ ጫና ያሳድራሉ ተብሎ የሚታሰቡ የሊቨርፑል ተቀናቃኞች ነጥብ መጣላቸው፣ ዛሬ ደግሞ ሊቨርፑል በታሪካዊ ተቀናቃኙ ላይ በሰፊ ልዩነት የሚቀርብ ቡድን መሆኑ፣ ለምሳሌ ሊቨርፑል የፕሪሚየር ሊጉ መሪ ነው።
gap ኡ
ማንቸስተር ዩናይትድ 14ተኛ ነው። በሁለቱ መካከል 13 ክለቦች አሉ። የነጥብ gap ኡ በጣም ሰፊ ነው። ዩናይትድ ለአለመውረድ የሚቀርበው ቡድን ነው። በደረጃ ደረጃ ስትመለከተው ከመሪው በጣም በፍጹም ርቀት ላይ ነው የሚገኘው። ያ ብቻ አይደለም። ሊቨርፑሎች ዘንድሮ በ27 ጨዋታዎች በሁሉም ውድድሮች አንድ ጨዋታ ላይ ብቻ ነው የተሸነፉት። የፕሪሚየር ሊጉ መሪ ናቸው። የቻምፒየንስ ሊጉ መሪ ናቸው። ከስድስት ጨዋታዎች በኋላ በ36 ቡድኖች format በጀመረው ቻምፒየንስ ሊግ ላይ ከአናት ይገኛሉ። ሁሉም ነገር በሊቨርፑል የፈካ ደስ የሚል ስሜት ነው ያለውና ተጫዋቾቹ ደስተኛ ናቸው። የኮንትራት ጉዳዮች ቢኖሩም እንደ ትሬንት አሌክዛንደር አርኖልድ፣ መሐመድ ሳላህ፣ የቨርጂል ቫንዳይክ የኮንትራት ጉዳዮች ቢኖሩም ተጫዋቾቹ ደስተኛ ናቸው። በውጤቱ ደስተኛ ናቸው። አሰልጣኙ ተወደዋል። በ3 በ4 ወራት ጊዜ ውስጥ ከ4 ወራት በፊት የነበረው ስጋት በሊቨርፑል ሰማይ ላይ የለም።
ሁሉ ነገር ያማረ ነው።
ወርቃማው ሰማይ ፈገግ ብሏል። የውቧ ወፍ ዝማሬም ከፍ ብሎ እየተሰማ ነው የሚለው የ You Never Walk Alone ዜማ በከፍተኛ ሁኔታ የሚሰማበት ሰዓት ነው እና በዚህ ላይ ደግሞ እንደ ከስር የሚከተሉ ቡድኖች ሊቨርፑል ሳይጫወት ነው በነገር ላይ ገና ነገሮች መልካም እየሆኑለት የሚመጡት ጭምር። ራሱ የቤት ስራውን እየሰራ ነው። Plus ደግሞ ተቀናቃኞቹ በተለያየ ምክንያት drop እያደረጉ ነው። ማንቸስተር ሲቲ አስቀድሞ እጅ ሰጥቷል። ሊቨርፑል ተስተካካይ ጨዋታዎችን ካሸነፈ ከሲቲ ጋር የሚኖረው የነጥብ ልዩነት ኤፍሬም 17 ነጥብ አካባቢ ይደርሳል። ይሄ አመቱ ሙሉ ልታጠበውም ይከብዳል። እንኳን በቀሪ የ16 17 ጨዋታዎች ይሄ የማንቸስተር ሲቲ ያልተጠበቀ መንሸራተት።
January ገብቶ።
አርሰናል እንግዲህ በአምስት season አሁን ትናንትና በእርግጥ የዳኝነት ውሳኔው ልታነሳ ትችላለህ፣ controversial ነው ልትል ትችላለህ። በቶተንሃም እና በኒውካስል ጨዋታ ኩሉሴቭስኪ ጎርደን ላይ የሰራውን ጥፋት ዝም ብለህ እንደገና የአርሰናሉን ጥፋት ፔናልቲ የምትሰጥ ከሆነ የ consistency ጉዳይ ልታነሳ ትችላለህ። ለእኔ ጥፋት ነው በግሌ ኤፍሬም፣ የሳሊባ ፔድሮ ላይ ጥፋት ሰርቷል። ግን consistency ው ደግሞ ያስገርመሃል። ሌላ ቦታ ላይ ተመሳሳይ ጥፋት ሳይሰጥ አርሰናል ላይ የሚሰጡ ጥፋቶች በዚህ ጨዋታ ኤምሬትስ ላይ ታስታውሳለህ፣ ዴክላን ራይስ በቀይ ካርድ የወጣበት ጨዋታ 1-1 ከብራይተን የነበረው ብራይተን እንደዚሁ 1-1 የተጠናቀቀው ጨዋታ በጣም controversial ነበር።
ከብራይተን
ዳኛው ዴክላን ራይስ ላደረገው ነገር ቀይ ካርድ ሰጥተው ፔድሮ ላደረገው ነገር ምንም ነገር አልሰጡም እና ይሄ Inconsistent መሆን በጣም ያበሳጫል እንጂ ጥፋቱ ላይ ንክኪ ያለው ጥፋት ነው የሚለው ላይ ሀሳብ ልሰጥ ትችላለህ። ከዛ ውጭ ግን አርሰናል አሁን ሚኬል ማን ነው ፔፕ ጓርዲዮላን ስናነሳ በተጎዱ ተጫዋቾችም ቢሆን እንዲህ አይነት ነገሮችን overcome ማድረግ አለብህ፣ ማለፍ አለብህ። እግር ኳስ ጉዳቶችም ጭምር ያሉበት ጉዳይ ነው ብለን ፔፕ ጓርዲዮላን እንወቅሰዋለን አይደል? Why not አርቴታ ለምን አይወቀስም? አሁን ተመልከት ምን ያህል ዋጋ እየተከፈለ ወደ አምስት ግብ ጠባቂዎች አምጥቷል። በርካታ ተከላካዮችን አስፈርሟል። ዘንድሮ እንኳ ቡድኑን ለማጠናከር ምርጫ ያደረገው የአርሰናል የተከላካይ መስመርን ማጠናከር ነው። በአማካይ ቦታ ላይ ብዙ አማራጭ ሊሆኑ የሚችሉ ተጫዋቾችን በማምጣት፣ የፊት አጥቂ በማምጣት ረገድ ያልወሰናቸው ውሳኔዎች አሁን እንዲህ አይነት ሁኔታ ሲያጋጥሙ ዋጋ ያስከፍለዋል። በብራይተኑ ጨዋታ አስቀድመህ በ13 ደቂቃ ጎል አስቆጥረህ ሁለተኛው አጋማሽ ላይ አንድ on target ሙከራ ለማድረግ ማለት አሰልጣኙ ያንን ችግሮችን challenge ኦችን የሚያልፉ ቡድኖችን ሰርቶ ለሻምፒዮንሺፑ ለዋና ለክብሩ ready አይደለም የሚል ጥያቄ እንድታነሳበት ያስገድዳል። እና አርሰናል በእርግጥ ብዙ ተጫዋቾች ተጎድተውበታል። የትናንትናው ጨዋታ አወዛጋቢ ነው። ግን ደግሞ አሰልጣኙስ እስከዛሬ የተወሰኑት ውሳኔዎችስ የሚለው ነጥብ ደግሞ መልሶ የሚያሳድደው ይመስለኛል። አርሰናልን ለብቻው እንመለከተዋለን፣ ግን የተንደረደርነው በሊቨርፑል ነውና እንደ አርሰናል አይነት ቡድኖች ነጥብ መጣላቸው፣ ቼልሲ መጣ ስትለው ተመልሶ ማፈግፈጉ፣ ባለፉት አራት ጨዋታዎች የኤንዞ ማሬስካ ቡድን ማሸነፍ አልቻለም። ባለቁ ደቂቃዎች ላይ ጎል እየተቆጠረበት በተከታታይ ሁለት ጨዋታዎች ነጥብ ተወስዶበታል። Plan B የላቸውም እየተባሉ እየተወቀሱ ነው። ኤፍሬም የሰራው ፕላን ነበረ። ከዛ በኋላ ተጋጣሚዎች ቼልሲን አጥንተው ለሚያቀርቡት challenge ደግሞ የሚለወጥ ነገር የላቸውም ተብሎ እየታሙ ነው እና የቼልሲ መነሳቱም መውደቁም በተመሳሳይ ሰዓት ነው የመጣው። ይሄ ወጣ ወጣና እንደምትለው ከዛ ደግሞ በፍጥነት በአራት ጨዋታዎች ላይ ነጥብ drop አደረገ።
ከ12 10 ነጥብ ጥሏል።
በኖቲንግሃም ብንደነቅበትም ወደ ሶስተኝነት ሊመጣ ይችላል። ከአርሰናል ጋር እኩል ነጥብ ሊኖረው ይችላል። የኑኖ ኤስፒሪቶ ሳንቶስ ቡድን ነገ ጨዋታውን ካሸነፈ ብንደነቅም እንደ አርሰናል፣ እንደ ቼልሲ፣ እንደ ማንቸስተር ሲቲ ለዋና ውድድር የምትገምተው አይደለም። ፎረስት አራት ውስጥ ከገባ ትልቅ surprise ነው።
የዋንጫ ያህል
የዋንጫ ያህል ነው የምትቆጥርለት እና የሊቨርፑል ተቀናቃኞች በሙሉ አስቀድመው በራሳቸው ምክንያት በራሳቸው ድክመት ነጥብ drop ማድረጋቸው፣ ሊቨርፑል ወደ perfection የተጠጋ አጀማመር ማሳየቱ፣ ፕሪሚየር ሊጉ ገና ወገቡ ላይ እያለ በርካቶች ለሊቨርፑል አሳልፈው እንዲሰጡት ግምት እንዲሰጡ ምክንያት እየሆነ ነው። አሁን ሊቨርፑል ሻምፒዮን ይሆናል የሚለው ደጋፊ ቁጥር በጣም እየጨመረ ነው። Even የአርሰናል ደጋፊ፣ የሲቲ ደጋፊ፣ የማንቸስተር ደጋፊ፣ የሌላም ክለብ ደጋፊ ብትሆን የሊቨርፑልን ሻምፒዮንነት ማመኑ ቀድሞ እየመጣ ነው እና በሊቨርፑል ቤት ሁሉም ነገር መልካም ነው። ቀዩ ትንቅንቅ ደግሞ ዛሬ የሚያሸንፉ ከሆነ፣ በተለየ ሁኔታ የሚያሸንፉ ከሆነ ነገሮችን የበለጠ መልካም ያደርጋቸዋል ብለን መናገር እንችላለን።
ከመድፉ ጋር በተያያዘ አርሰናል ሰባተኛው አቻ ነው በ season ኡ። ከብራይተን አቻ፣ ከሲቲ አቻ፣ ከሊቨርፑል አቻ፣ ከቼልሲ አቻ፣ ከፉልሃም አቻ፣ ከኤቨርተን አቻ፣ እንደገና ከብራይተን አቻ። በዚህ ሂደት ውስጥ ነጥቦችን በዚህ ልክ እየጣልክ በጣም perfection ጥግን እያሳየ የሚገኘው፣ ተቀናቃኞቹ ሁላ ከወዲሁ ፎጣ ጥለው ለመሸነፍ፣ ፎጣ ጥለው ለመዘረር ያመኑለት አይነት ክለብ ነው የስሎት ሊቨርፑል። ይህ ቡድን ቀሪ ጨዋታዎቹን በ100% የማሸነፍ ሂደቱ ከቀጠለ 11 ያደርገዋል ፍቅር፣ 51 ይገባል ማለት ነው። አርሰናል 40 ይቆማል። ከዛ የኖቲንግሃም አይነት ቡድኖች ብዙ ልምድ የሌላቸው የሊቨርፑል ዋና ተፎካካሪ ቀለም ሆነው የሚቀጥሉበት ሂደት ይኖራል። ሁለተኛ፣ ሶስተኛ፣ አራተኛ የሆኑ። ሲቲ ትልቁ target ኡ ጋርዲዮላም ተናግሯል፣ top four ማጠናቀቅ ነው። መቼም ለዋንጫ መልሰን እንጫወታለን ሊል አይችልም። ካለፉት 14 ጨዋታዎች back to back ሲያሸንፍ ሁለተኛው ነው። ገና ወደ track ኡ ለመመለስ፣ ሲቲ ወደ track ኡ ነው የምትለው፣ ወደ track ኡ ለመመለስ form ኡን ለመያዝ ጥረት እያደረገ ነው። ከነ ኬቨን ዴብሬን የላቀ ልምድ ጋር ፍቅር፣ አርሰናል serial ተቀናቃኝ ሆኖ ከሊቨርፑል ጋር እስከ end ለመጓዝ በሚገኝበት ቀለም አይገኝም። በወትሮ ቀለሙ አምና ካቻምና በነበረ የፉክክር ቀለሙ አይገኝም። ዳኞችና አርሰናል፣ ዳኞችና ሌሎች ክለቦች እንዲህ አይነት ነገር አይቼ አላቅም ብሏል አርቴታ። Consistency አርሰናል ላይ የሚወሰኑ ውሳኔዎች፣ ተመሳሳይ ጥፋቶች በሌሎች ክለቦች ለምን የሚለው ሁልጊዜ መድፉ ደጋፊዎች ለእኔ ቢያነሱ ምንም ጥፋት የለባቸውም። ተደጋግሟል። የሳሊባው ጥፋት ነው፣ ንክኪ ያለው የዳኛው ውሳኔ። ይሄ ውሳኔን በሌሎች ክለቦች ላይ ለምንድን ነው ከሚዛን የማይቀመጠው የሚለው በደንብ አንተ የሚያነሳው ሀሳብ ለእኔ የሚያስማማኝ ይመስለኛል። ግን አንዳንዴ በዚህ ሂደት ውስጥም ጨዋታዎች የማሸነፍ ግዴታ ውስጥ ደግሞ ወደ አሰልጣኙ plan፣ game strategy ይመጣል። ኦዴጋርድ ከ bench ነው የተነሳው። አርሰናል የ creativity ችግር በዜሮ ሲባዛ team ኡ ኳሶችን መሞከር ሲሳነው፣ እድሎችን መፍጠር ሲሳነው ከጎሉም በኋላ፣ ምክንያቱም serial የሻምፒዮን ፉክክሩ ተቀናቃኝ ነው። የብራይተኑ አሰልጣኝ ከአቻም በላይ ይገባን ነበር ብለዋል። Game ኡን የተቆጣጠሩበት መንገድ፣ የአርሰናል የ creativity የማጥቃት እንቅስቃሴ ያለ ቡካዮ ሳካ ፈተና ውስጥ እንደሚወድቅ ከተስፈኛው ንዋኔሪ አቅም ጋር በረጅም ጊዜ ሂደት ውስጥ ይህ ከአርሰናል አካዳሚ የተገኘ ሰሜን ለንደን የተወለደ እንግሊዛዊ አዎ ቡካዮ ሳካ ሊተካ ይችላል። በሂደት ውስጥ ነው ግን ፍቅር አሁን ከሁለቱ ለጎሎች አስቆጥሯል። ጥሩ ተስፈኛ ነው። የአርሰናልን የመሪነት ጎል ትናንትም አስቆጥሯል። በቡካዮ ሳካ ቀለም የቆመው የእሱን ዱካ ለመከተል ጥረት የሚያደርገው የብሪቲሽ ተወላጅ ተጫዋች ነው። ግን ይህ ተጫዋች ልምድ ይፈልጋል፣ ጊዜ ይፈልጋል። አርሰናል አሁን ያለው resource ፍቅር ከጉዳቶቹ ጋር back four ኡ ላይ ብቻ ያለውን quality አጠናክረህ ከ set piece ጎል እየጠበክ እንደ ሊቨርፑል አይነት በሁሉ ቀለም የተቃኘ ቡድን፣ በዛ ላይ ተጋጣሚዎቹ ሁላ ደግሞ ቀድሞ የሸሹት፣ አሁን ዛሬ red rivalry ፍቅር ሊቨርፑል ከዩናይትድ ስትል በቃ ምን አይነት battle ነው የምናየው እንዳትል ዩናይትድ ያለበትን ሚዛንና ደረጃ፣ ተከታታይ የሽንፈት ሂደቶቹና አሞሪም ራሱ እኮ አመነ። ሜዳ ላይ በፍርሃት ነው እኮ የምንጫወተዋል። ሜዳ ላይ ራሱ በፍርሃት በቃ ከዩናይትድ ታላቅነትና ጫና ጋር ተጫዋቾቹ ያላቸው mentality፣ የዛሬ የሊቨርፑል ወረራና የሊቨርፑልን potential ስታይ ፍቅር በእግር ኳስ የሚፈጠረው አይታወቅም አይደል? በሊቨርፑል በጣም perfect ብለኸው ራሱ እኮ weak link አለው፣ የቡድኑ የሆነ ክፍተት አለው እኮ። እሱ ላይ አጥንተህ ገብተህ በጣም በ game strategy game ኡን በጣም tactical አድርገህ ዩናይትድ ምን ያሳያል? የአሞሪምን ሀሳብ በተጫዋቾቹ ላይ ለማየት ገና ጊዜ ይፈልጋል። ይሄ ቡድን ግን ከሊቨርፑል ፊት ዩናይትድ በጣም አሁን የዳዊትና ጎልያድ አይነት ሆኖ ግን የሊቨርፑል ጥንካሬን ስታይ 90% በላይ አሸናፊነት ግምቱን ለማን ነው የምሰጠው? ለእኔ 99% በላይ ያው ያንተን ትነግረኛለህ ፍቅር። ግን ሊቨርፑል በዛሬው ጨዋታ ራሱ ነጥብ ቢጥል አርሰናል እድሉን አልተጠቀመም። ይሄ ነው ተጋጣሚህን አሸንፈህ የበለጠ ፕሬስ አድርገህ ተጠግተህ በየትኛውም መንገድ ዩናይትድ እንኳን አሁን ወለሉ ላይ ቢገኝም በቁልቁለቱ ከታሪክ አንጻር፣ ከዩናይትድ ስነልቦና አንጻር፣ ከተቀናቃኝነት አንጻር ሊቨርፑል ነጥብ ይጥላል እያልክ መጠበቅ አለብህ። አንተ እየጣልክ ግን ተቀናቃኝን አሳደህ መያዝ አትችልምና የመድፉ ገጽታ መልክ በአምስተኛው ዓመት አሁን super ማይክ አርቴታ ላይ መጥቷል።
በነገር ላይ ልክ ነህ።
ሁሌ ስለ process አታወራም።
5 ዓመት process ሊኖር አይችልም። በእርግጥ በዚህ season ጉዳቶች አሉ። ጉዳቶች ግን እንደሚመጡ ይታወቃል። አንድ ተጫዋች በ3 ዓመት ውስጥ በየዓመቱ ከ70 በላይ ጨዋታዎች እያጫወትከው ተጫዋቾች critical ተጫዋቾች እንደሚጎዱ መገመት ትችላለህ። ጉዳቶች አሉ። እድለኛ የማያደርገው ጉዳትም አጋጥሞታል። በተለይ left wing ኡ በጉዳት የታመሰ ነው። ስተርሊንግ፣ ቶሚያሱ፣ ዚንቼንኮ፣ ራሱ ካላፊዮሪ ትናንትና ጭራሽ ሜዳ ላይ መቆም የሚያቅተው ተጫዋች ሆኖ ተመልክተነዋል። ሜሪኖ የመጡትም ተጫዋቾች integrate አላደርጉም ከቡድኑ፣ ጉዳት አጋጥሞታል። የዳኝነት ውሳኔዎችም በአርሰናል በኩል የማይረሱ የዳኝነት ውሳኔዎችንም ተመልክተናል። የትናንትናውን ጨምሮ ጥያቄ የምታነሳባቸው incident ኦች በተደጋጋሚ ተነስተዋል።
የሰበብ story ዎች ግን መሆን የለባቸው።
ግን እንደዚህም ሆኖ አርሰናል ድሎችን እያገኘ ነበር። በቻምፒየንስ ሊግ ጥሩ ጉዞ ላይ ነው ያለው። በ top four ውስጥ እድል እያገኘ ነው ያለው። ምክንያቱም ሊቨርፑል ነው እንጂ ያመለጠው ይህ ጥሩ ይሆናል የተባለው ሲቲ የለም። እንደ ቶትናም፣ እንደ ሌሎችም ቡድኖች፣ የተጠበቁ ቡድኖች፣ ቼልሲ የመሳሰሉ ቡድኖች ብዙ ጥለው አልሄዱም። አርሰናል ቅድም ያነሳው እኮ ሰባት ጨዋታ drop ማድረግ፣ አንዳንዴ ሶስት ጨዋታ ብታሸንፍ ይሻላል ሰባት ጨዋታ drop ከምታደርግ።
በጣም
በጣም ብዙ አቻ ሲሆን የምትጥላቸው ነጥቦች ሰፊ ነው። እንደዚህም ሆኖ ተደጋጋሚ እድል እያገኘ ነው። ነገር ግን እኔ ባለፈውም ስናነሳ ነበር። ፔፕ ጓርዲዮላ የሁሉ ተጫዋች ተጎድቶበት ማሳካት አለበት፣ ቡድኑን average ከሆኑ ቡድኖች ጋር ማወዳደር መቻል አለበት ካልክ ለምሳሌ ሊቨርፑል ውሰድ። ዲዮጎ ጆታ በጣም ቁልፍ ተጫዋች ነው። ለወራት ነው ያልነበረው። የቡድኑ ወሳኙ የመሀል ሜዳ ተጣማሪ የቫንዳይክ ኮናቴ ነው። ለወራት በጉዳት የለም። ኮነር ብራድሌን ውሰደው፣ በጣም ጥሩ እየመጣ የነበረ ልጅ ነው። እንደዚሁ ለወራት በጉዳት በአሰላለፍ ላይ አልነበረም። የሊቨርፑል በኋላ እንደው ኬልኸር በስምንቱ ጨዋታዎች ላይ ጥሩ ሆነ እንጂ አሊሰን ለወራት በጉዳት አልነበረም በስምንት ጨዋታዎች ላይ። ግን ሊቨርፑል ጥሩ ስለሚጫወት ስለ ጉዳቱ አታወራም፣ ስለ ጎደሉት ነገሮች አታወራም። ስለዚህ አርሰናል በ5ቱ ዓመት ውስጥ በተለይ ሚኬል አርቴታ ከፊት መስመር ነው። አሁን ትናንትና ለእኔ ኤፍሬም የማውቀው ጨዋታ ነው የሚመስል፣ በኤቨርተን ያየሁት ጨዋታ፣ በፉላም ያየሁት ጨዋታ በ déjà vu ነው።
ሰባቱ አቻዎች
በቃ የምታውቀው አርሰናል የሆነ ስህተት ይሰራል እና እኔ አንዳንዴ እንደውም መጀመሪያ አርሰናል ከሚኬል አርቴታ ጋር የሚጫወተው ብዬ ነው የማስበው አንዳንድ ጨዋታዎች ላይ።
ራሱ አርቴታ rival ነው።
ባለፈው እውነቴን ነው የምነግርህ፣ አንዳንዴ የሚሰራቸው ስህተቶች እና ይሄ የውሳኔ ግትርነቶቹ በተደጋግሞ ይነሳል፣ በየዓመቱ ይነሳል። አሁን ጋብሪኤል ጄሱስ ድንገት የመጣ ተጫዋች ነው።
ባለፉት ሶስት ጨዋታዎች
አልተጠቀመበትም፣ እድል አልሰጠውም። ግን አስገዳጅ ሁኔታዎች ሲመጣ ድንገት የመጣ ተጫዋች ነው። እሱን አምነህ አጥቂዎችን ላያስፈርሙልህ ይችላል። በነገር ላይ ባለፈው ዓመታት 340 ሚሊዮን ከ700 ውስጥ ካወጣው ውስጥ ወደ ግማሽ የሚጠጋውን ያወጣው በተከላካይና በግብ ጠባቂዎች ቦታ ላይ። የማጥቃት እንቅስቃሴዎቹ ጠንካራ አይደሉም እና የአርሰናል አሁን በጣም የሚፈልገው በትናንቱም ጨዋታ ላይ ለምሳሌ አጀማመሩ ጥሩ ሆነ። በአጋጣሚ ደግሞ second half ላይ ንዋኔሪ ተቀይሮ ወጣ። ምክንያቱ አልታወቀም ነበር። በኋላ ግን በጉዳት ምክንያት እሱንም አጥተነዋል አለ።
ጉዳት ነው።
በጉዳት ምክንያት ወጥቷል አለ። በቀኝ በኩልም በግራ በኩልም ያሉት የ wing ተጫዋቾች ምንም ነገር produce አያደርጉልን። ጆርጂኒዮ እኔ ተናግሬዋለሁ። ማርቲኔሊ ማነው ኦዴጋርድ፣ ማርቲን ኦዴጋርድ እየተጎዳ ቢጫወት አርሰናል more ወደፊት ይፈጥናል። ጆርጊኒዮ ከተጫወተ ፍጹም slow ነው የአርሰናል አጫወት።
ሳሪ ball
አይተህ ከሆነ second half inviting ነበር አርሰናል። ብራይተን ወደ ጨዋታው አሰልጣኝ ሁዝለር የቀየሯቸው ተጫዋቾች እንዳሉ ሆኖ፣ ተጽዕኗቸው እንዳሉ ሆኖ በፍጹም የጆርጂኒዮ ኳስ ወደፊት አይሄድም። አርሰናል ከጆርጂኒዮ ጋር slow ነው፣ create አያደርግም። ልታረጋጋው ትችላለህ። ሶስት አራት አግብተህ ወይ ሁለት አግብተህ ቡድኑን more organized እንዲሆን ሊያደርግልህ ይችላል። ግን ከዛ ውጭ እኔ ሙሉ ቀን ብትጫወት እሱን center አድርገህ ጎል የምታስቆጥር አይመስለኝም። በፍጹም ወደፊት የመሄድ mentality ው ደካማ ነው። እውነተኛው 6 ቁጥር በ right back በኩል ነው የሚጫወተው። ለእኔ የአርሰናል 6 ቁጥር ቶማስ ፓርታይ በአርሰናል በቃ የአርሰናልን ክፍተት ለመሸፈን ሌላ ቦታ ላይ ነው የምታጫውተው። ዴክላን ራይስ፣ ጆርጊኒዮ ወጥቶ ዴክላን ራይስ በ6 ቁጥር ቦታ ሲሰለፍ ብራይተን ብዙ እድሎችን ያገኘው። የነ ሳሊባ መጋለጥ ከዛ በኋላ የመጣ ነው። 61ኛው ደቂቃ ላይ የመጣው ከዛ በኋላ ነው እና ሚኬል አርቴታ በራሱ ይሄ improvise የሚያደርጋቸው፣ ጉዳቶቹን ተከትሎ improvise የሚያደርጋቸው፣ የሚሞክራቸው ነገሮች በራሱ የመጀመሪያ አርሰናል ፈተና እየሆኑ ነው ለቦታዎቹ። አሁን ሉዊስ ኬሊ በመከራ ነው የተሰለፈው። ኤፍሬም እኮ ሉዊስ ኬሊ እውነተኛ የግራ መስመር ተጫዋች እንደሆነ ያስታውቃል። እሱን ግን ለማምጣት በጣም ረጅም ጊዜ በዛ በኩል አንዱን ከቀኝ ወደ ግራ እየወሰድክ ሞክረህ ብዙ ነገር ካደረገ በኋላ ነው ለልጆቹ ለተተኪዎቹ እድሎቹን የሚሰጠው አስገዳጅ ነገሮች ሲመጡ። አሁንም እኔ ቶማስ ፓርቴ በትናንቱ ጨዋታ ላይ በጣም በዛ ቦታ ላይ የምታሰልፈው ተጫዋች ልታጣ ትችላለህ፣ ግን ለአርሰናል የተሻለ contribute በሚያደርግበት ቦታ ላይ እየተጫወተ አይደለም። እሱ የሚያስባቸው ተጫዋቾች ደግሞ ቦታውን በትክክል እየሸፈኑት አይደለም። ስለ ሜሪኖ ተናግሮ ነበር ከጨዋታው በፊት፣ እየጨመረ የሚመጣ leadership quality ው እንደዚህ የሚሆን ምናምን እያለ ሲያወራ ልክ እንደ ሃቫርትስ ደጋግሞ እድል እንደሚሰጠው ትገምታለህ እየተሳሳተ። በትናንቱ ጨዋታ ላይ በጣም weak weak የመሀል ሜዳ እንቅስቃሴ፣ ወደፊትም የሚያደርጋቸው በጣም ደካማ የሆኑ እንቅስቃሴዎች ነበሩ እና አርሰናል ለእኔ እንግዲህ
የኦዴጋርድ በተለይ bench መሆን ነው።
ኦዴጋርድ ያው ህመም ነው የሚል ነገር ተነሳ።
አይ በሙሉ match fitness ላይ እንኳን ባይሆን
ህመም ነው የሚል ነገር አነሳ። እኔም ያ
በዚህ አማራጭ ማጣት ዋናው mastermind ህን ጎል ሳታገኝ away match ነው፣ 3 ነጥብ እየፈለክ ዛሬ ሊቨርፑል ይጥልልኛል ብለህ ምንም እንኳን ዩናይትድ ደካማ ቢሆንም ፕላን ስታደርግ እኮ ተቀናቃኞችንም እያየ ነው። በዛ ላይ ሳካ የለም። ዋናው አማራጩ ብቸኛው የአርሰናል system በማጥቃት ኃይሉ creative እሱ ነው። አስገብተው ሙሉ ደግሞ በ match fitness ደረጃ ላይ ባይገኝ ፍቅር bench አያደርጉም ማሳረፍ ካልሆነ በስተቀር።
የመጨረሻ ንግግሩ ያሰልጣኙ ንግግር ስለምናምን ነው። መጀመር አይችልም ነበር። አስጨናቂ ነገር ሲሆን የገባውን ልክ ሀቫርስ fit እንዳልሆነ ሁሉ በህመም እሱም እንዲህ አይነት ጉዳይ አጋጥሞታል ነው። በነገር ላይ ይሄ የአርሰናል የቀኙ ኮሪደር የሳካና የማርቲን ኦዴጋርድ በጣም በከፍተኛ ሁኔታ መሰለፍ፣ ከዛ እየደከሙ መምጣት በየአመቱ እኮ የሚነገረውና የሚያውቀው ነገር።
በተቃራኒ ግራው ደግሞ እኮ የተኛ
የለም። ለሁለቱም balance ለማድረግ የሰራቸውን ስራዎች ተመልከት። ለሁለቱ ደግሞ ተተኪዎች ባለፉት ዓመታት እነሱ ባይሆኑሽ እንደ ሁሌ ትኩረት ይደረግባቸዋል።
አሁን ቤን ዋይት የለም፣ ሳካ የለም፣ ኦዴጋርድ ሳይኖር
እነሱ ባይኖሩ ብለህ ስታስብ የተሰሩትን ስራዎች በአርሰናል የዝውውሮች እቅዶቹን፣ አሰልጣኙ ነገሮችን በስፋት ለሻምፒዮነት የሚረዱ ስህተቶችን በማረም ደረጃ የሄደባቸው መንገዶች መልሰህ እንድታነሳ ያደርጋል። እና ደግሞ January ላይ ልክ January ን አልፈህ የሚመጡትን challenge ኦች ለማለፍ ሁልጊዜ የተሻለ squad እንደሚያስፈልግ ይታወቃል። አርሰናል ከአመት አመት በእንዲህ አይነት situation እየሄድክ ተመሳሳይ ስህተቶችን እየሰራህ የዋንጫ ፉክክር ላይ መኖር አትችልም። ተጋጣሚዎች ሁሌ በሌላ መልክ ነው የሚቀርቡት። ሁሌም እንደምንለው ዛሬ ሲቲ ሊሆን ይችላል፣ ነገ ማንቸስተር፣ ማንቸስተር ሲቲ፣ ሊቨርፑል፣ ያላሰብከው ቡድን ሊሆን ይችላል። ፕሪሚየር ሊጉ በጣም predictable ሆኖ ነበር ባለፉት ዓመታት፣ ግን ደግሞ በየጨዋታዎቹ ላይ የሚያጋጥሙ ነገሮች predictable አይደሉም። የትኛውም ትንሽ ቡድን ፈታኝ ሆኖ እንደሚመጣ ይታወቃል። ነጥብ እንደሚያስጥልህ ይታወቃል። ከዚህ አንጻር የአርሰናል ዝግጁነት ላይ ጥያቄዎችን ታነሳለህ። ዝውውሮችም ሲከናወኑ ኤፍሬም፣ ካላፊዮሪ ሲመጣ፣ ካላፊዮሪ የመጣው አርሰናል 9 ቁጥር ይፈልጋል በሚባልበት ሰዓት ላይ ነው። ካላፊዮሪ የመጣው የአርሰናል defense relatively ጠንካራ፣ ከአጥቂው ይልቅ defense ኡ ጠንካራ በሆነበት ቦታ ላይ ነው። ቀጥሎም ያመጣው midfield ነው ያመጣው የሚኬል ሜሪኖ። Midfield ኡ ላይ በንጽጽር በእርግጥ ኤጅ እያደረጉ እድሜያቸው እየሄዱ ያሉ እንደ ፓርቴ፣ እንደ ጆርጂኒዮ አይነት ተጫዋቾችን ስትመለከት midfield ኡን ማጠናከር ያስፈልገዋል፣ ምንም ጥርጥር የለውም። ግን ከ midfield ኡም በላይ የአርሰናል ችግር ባለፉት ዓመታት ላይ ከ open play ጎሎችን የማስቆጠር ጉዳይ እንደሆነ ይታወቃል። የጎል አማራጭ እንደሆነ ይታወቃል። በዛ ቦታ ላይ በፍጹም ነገሮች መሞከር አይፈልግም። ይሄ ዋጋ አስከፍሎታል ነው። እኔ በብራይተን ጨዋታ ላይ አርሰናል ከነ ጉዳቱም ከነ ምኑም ሁለተኛው አጋማሽ ላይ ያሳየው እንቅስቃሴ፣ ምንም on target ያልነበረው እንቅስቃሴ የአሰልጣኙ ችግር ነው ብዬ ነው የማስቀምጠው። የተጫዋቾቹ፣ የቡድኑ የጉዳት፣ የዳኛው ውሳኔ ብቻ ሳይሆን አሰልጣኙ ላይ የምትመለከታቸው ክፍተቶችና ችግሮች ናቸው ብዬ አምናለሁ። በጣም ድንቅ አሰልጣኝ ነው፣ ግን ደግሞ የመጨረሻ process ብለህ የሰራው ነገር ውጤቱ ደግሞ እንዲያምር ግድ የሚልበትም ሰዓት የደረሰ ይመስለኛል።
አዎ፣ ሶስተኛው ዓመት በተለይ ደግሞ በ5 ዓመት ውስጥ ሶስተኛው ዓመት፣ ያለፉት 3 ዓመታት፣ የአሁኑ ሶስተኛው ዓመት ስል እኔ ያለፉት 2 ዓመታት አርሰናል በጣም ለፕሪሚየር ሊግ ዋንጫ የተጠጋው ክለብ ነው። ያውም የዋንጫውን ጆሮ ይዞ ለሲቲ የለቀቀ ክለብ ነው። እስከ Christmas አዲስ ዓመት መርቶ አይደለም፣ እስከዛ እስከ ኤፕሪል ድረስ መርቶ የለቀቀ ክለብ ነው። ይሄ በመድፉ ደጋፊዎች ዘንድ ትልቅ ጉጉት ፈጥሮ ያለፉት 20 ዓመታት የተናፈቀው ዋንጫ ዘንድሮ እንዲመጣ ባለፈው ክረምቱ ገበያ ላይ 9 ቁጥር ማስፈረም፣ depth ኡን ማጠናከር፣ ያለፉት ዓመታት በጣም የሚያስቆጩ ክፍተቶችን መሸፈን ትልቁ የማይክ አርቴታ የቤት ስራ ነበረ። አርሰናል እሱን ሳይሰራ ነው season ኡን የጀመረው። Back four ኡ ላይ ካላፊዮሪን ጨምሮ ለምን የሚል ጥያቄ የመጣው ለዛ ነው። ወደ ሊቨርፑል ስትገለብጠው ፍሬዴሪኮ ኪየዛን ነው ስሎት ያስፈረሙት። የተጠቀሙበትም አይደለም፣ ጭራሽ በውሰት ሊሰጡት ነው። ቦታም የለውም። ፍቅር፣ የት ትሰለፋለህ? አሁን ሊቨርፑል ብትሆን በማን ቦታ ላይ ትሰልፋለህ? በቃ ማድሪድ ነው እኮ በእነሱ ደረጃ ሚዛን ላይ ያለ depth ያለው quality ተጫዋቾች የበዙበት ፍቅር፣ ልምድ፣ superstars፣ ወጣቶች፣ አማራጭ፣ rotation ኑ ከንጉስ ሞሳላ ውጭ ሁሉንም ይነካል። Back four ኡ ላይ ስትሄድ ቫንዳይክንም አይነካም። ከዛ ግን midfield ኡ ላይ ከሶቦዝላይ እስከ ማካሊስተር ክራቨንበርችንም አይነካም። ፍቅር፣ ስሎት ካይኸው በየሜዳው department ላይ በጣም ሶስት አራት ተጫዋቾች ናቸው እኮ ከ game game ከ game game የምታያቸው።
ወይ ይጀምራሉ ወይ ይቀየራሉ። ፍቅር፣ ቫንዳይክ ሲቀየር አላየንም። ሞግሬት ሲቀየር አላየንም። ክራቨንበርች ሲቀየር አላየንም። ከዛ ውጭ በጣም depth ኡ የሰፋ፣ ሁሉም ተጫዋቾች ደስተኛ ሆነው ሊቨርፑልን ወደ ከፍታው ጥግ አምጥተውታል። ከዛ የቀዩ የድል ምድር አርሰናል ጋር የአይነት depth እንደሌለህ ራሱ አሰልጣኙ ስላለ፣ የሰራው ቡድን ስለሆነ ማለት ነው። በ5 ዓመታት ውስጥ የሰራው ቡድን ነው። Trust the process ማይክ አርቴታ፣ በሂደቱ ማመን፣ ለቻሌንጁ መዘጋጀት፣ ከ gunning for greatness ታላቅነት ጋር መቃኘት፣ ከ North London forever። ይህ የሰሜን ለንደኑ ትልቁ ገናናው ክለብ አርሰናል ፕሮጀክት ነው። በጣምም የተቃኘውን አርሰናል አይተናል። ጥሩን ሀሳብ ያለውን አሰልጣኝ አርቴታን አይተናል። ግን ያደገ ፕሮጀክት ዋንጫ ይፈልጋል ፍቅር። ምክንያቱም አርሰናል ቶተናም አይደለም። ትናንት ዋንጫ ያሸነፈ ክለብ ስለነበር፣ ያውም የፕሪሚየር ሊጉን ወርቃማ ዋንጫ ጭምር ሳይሸነፍ ያሸነፈ፣ legend ኦች የነበሩት፣ ታሪክ ያለው፣ tradition ያለው፣ ከፍታውን የሚያውቅ ስለሆነ፣ ወደ ቶተናም ብትገለብጠው እዛው ጎረቤቱ ትናንትና inspire የሚያደርገው ዋንጫ ስለሌለህ መደርደሪያ ላይ ደጋፊም አይጠይቅህም አይደል? ራስህ የመጀመሪያው prime ነው የምትሆነው እንደ golden generation። አርሰናል ግን ወርቃማ ትውልድ ነበረው፣ የማይሸነፍ ቡድን ነበረው፣ ንጉስ ኦንሪ የሚባል ኮከብ ነበረው። ታላቁ አሰልጣኝ ቬንገር የሚባሉ የመልካም እግር ኳስ ፍልስፍና አቀንቃይ ፕሮፌሰሩ ነበሩት። ትልቅ ክለብ ነው። ድንበር ተሻጋሪ ተጽዕኖ ፈጥሯል። ስለዚህ ድንቅ ቡድን በሰራ ቁጥር የትናንትና ዋንጫዎች ይናፈቃሉ። አሁን ዩናይትድ ቤት ያለ ፈተና እኮ እሱ ነው አይደል? 12 13 እያለ ደጋፊ ይቆጥራል እኮ። አሁን አርሰናል 20 21 ተሻገረ። ስለዚህ የአርቴታ ፉክክር አሁን የራስ ስኬትና መልካም ስራዎች በዋንጫዎች ክብር የማይደመደም ከሆነ ጥያቄ ያመጣል። የዘንድሮ ቡድን እውነት ነው አሁን በጠቀስነው መንገድ ነው ፍቅር የሚገለጸው። ዳኝነቱ እንዳለ ሆኖ ግን የእንግሊዝ ዳኞች አርሰናል ላይ ብቻ ምን አይነት መነጽር ነው ያላቸው የሚለው ራሱን የቻለ አንድ አጀንዳ ሆኖ፣ ከዛ ጎን ለጎን ግን አርሰናል በጨዋታ ቅኝት ዳኞችንም ጭምር ማሸነፍ የሚችል ቡድን መገንባት፣ እድሎችን መጠቀም፣ depth ኡን ማስፋት፣ ተጋጣሚዎቹን በልጦ ማሸነፍ። ሊቨርፑል ቤትም ቅድም የጠቀስከው መልካም ሀሳብ ጉዳት እኮ አለ፣ ግን አይነሳም። ወይኔ ኩናቴ ተጎዳ አትልም ሊቨርፑል ቤት። አርሰናል ቤት ግን ቡድኑ የተቃኘ ባለመሆኑ፣ የአማራጭ ችግር ስላለበት ኦዴጋርድ ሲጎዳ መከራውን ሲበላ ነበር አርሰናል። የ set piece king ስለሆነ ምስጋና ለኒኮላስ ጆቨር ተሻግሯል ያንን ፈተና ሰዓት። ቡካዮ ሳካ ሲጎዳ ከ festive period የወርሃ ታህሳስ መንሸራተቱ ጋር ፈተና ውስጥ ሲወድቅ ፍቅር፣ አርሰናል እንዴት የ season ኡን adventure በሻምፒዮን ፉክክሩ ከሊቨርፑል ጋር ይቃኛል የሚል ጥያቄ ነበረ። በዛ ላይ የአርቴታ በጣም ወግ አጥባቂ መሆን፣ ካይ ሃቨርትስ ላይ ያለው የላቀ እምነትና የጸና እምነት አሁንም ጉዳት ላይ ስላለ እኮ ነው። ለጋብሪኤል ጂሰስ ለምን እድል አይሰጠውም? የተለየ ፕላን የጨዋታ style ለምን አይጠቀምም? የሚሉ ጥያቄዎች ነበሩበት። እሱን ሲጠቀም ጄሱስ ባለፉት ሶስት ጨዋታዎች የትናንቱን ትተን ስድስት ጎል አስቆጥሯል። ፍቅር፣ ትናንትም ነበር ከፊት ጥረት የሚያደርገው ተጫዋች ነው፣ ግን ኳስ ወደፊት አይደርስም። በ open play አርሰናል ደጋግሞ በወትሮ ቀለሙ ተጋጣሚዎቹን በልጦ እየተጫወተ አይደለም። ኦዴጋርድ እና ሳካ የሌሉበት ቡድን ደግሞ በቃ ሀሳብ ያጠረው የቆመ የፈዘዘ።
አሁን በነገር ላይ በጣም በነገር ላይ አሁን right wing ኡ ሳካንም አጣ፣ ንዋኔሪንም አጣ። አሁን ለእኔ በአርሰናል በቀኝ wing ላይ የሚጫወት አንድም ተጫዋች የለም effective የሆነ። ማርቲኔሊ በፍጹም እንደዛው ግራው መስመሩ ላይ የሚሞክረውን ይሞክር እንጂ ትናንት በፍጹም አንዲት አይነት contribution የለው። ምን እንደሚያደርግ እኔ ግራ የተጋባ ተጫዋች ጋብርኤል ማርቲኔሊ። እንግዲህ ጋብርኤል ማርቲኔሊን ይዘህ አመቱ ሙሉ በዚህ በግራ መስመር ተጫዋች ላይ በ left wing ትሮሳርድን ከማምጣት ውጭ፣ የትሮሳርድም የትንሽ ደቂቃ ተጫዋች ነው፣ ብዙ እንቅስቃሴዎችን አላደረገም።
Consistency
አሁን right wing ኡ አማራጮች የነበሩበት ሳካ እስካለ ድረስ የምትቸገርበት wing አይደለም። ግን ደግሞ አንተ ሁሌ invincible አትሆንም፣ ማትነካ ማትሰበር አትሆንም።
ሰውና
ቡካዮ ሳካ ተጎዳ፣ plan B የለም። ንዋኔሪ ድንገት መጣ። የትናንቱ ጉዳት እንደገና ለተጨማሪ ጊዜያት አርሰናልን ችግር ውስጥ ይከተዋል። አሁን ለእኔ በ right wing ኡ በኩል ምንም አርሰናል አማራጭ
ቤን ዋይት የለም፣ የፈረደበት ፓርቴ right back ኡ ላይ ጀምሮ
እሱን ስታደርግ ደግሞ መሀሉ ሁልጊዜ የተጋለጠ ይሆናል። አሁን ትናንትና ለምን በሶስት midfield እንደተጫወተ ትገምታለህ። ለምን ኦዴጋርድን እንዳስወጣው ትገምታለህ። ብራይተን በጣም ከባድ ቡድን ነው፣ በተለይ ሜዳው ላይ። ግን ደግሞ መርሳት የሌለብህ ባለፉት ስምንት ጨዋታዎች አርሰናሉን ጨምሮ ያላሸነፈ ብራይተን ሲጀመር በዘጠኙ ጨዋታዎች አንድ ብቻ ተሸንፎ የጀርመናዊውን ወጣት አሰልጣኝ አስደናቂነት ብዙ እንድንነጋገርበት ያደረገን ቡድን ነበር። ባለፉት ስምንት ጨዋታዎች ደግሞ ማሸነፍ ያቃተው ቡድን ነው።
Welcome to the Premier League ተባሉ እኮ።
በደከመበት ሰዓት ምን ያገኘው ነው ያገኘው አርሰናል። አሁን ምንድን ነው የ injury ዎች ጉዳይ አስገዳጅ ሁኔታ የመጨረሻው ማትወጣበት hole ስትገባ የምትወስነው ውሳኔ መሆን የለበትም። በቃ መጨረሻ አሁን በሁሉም ተጫዋቾች fail ስታደርግ የግድ ተጫዋች ማዛወር አለብኝ ማለት የለብህም። የአርሰናል critical ችግሮች ዋንጫውን ባጣበት ሰዓት እንኳ ይታወቁ ነበር ነው የምልህ። የዛሬ ዓመት የፉላም ጨዋታ፣ አስቶን ቪላ ጨዋታ፣ የዌስትሃም ጨዋታዎች ልክ አርሰናል ልክ አሁን ሰሞኑን እንደሚጫወታቸው ቡድኖቹ ተጋጣሚዎቹን ሲገጥም የሚያሳየውን ባህሪ ያሳዩ ነበር። ይሄ አማራጭ ማጣት፣ create አለማድረግ፣ ከ open play create አለማድረግ፣ የጎል አማራጮችን አለመፍጠር፣ በአስጨናቂ ሰዓት ላይ ከተለመዱት ተጫዋቾች ውጭም ጭምር የሆነ ብቅ የሚል solution አለማግኘት፣ ይሄ የሚታወቅ ነው። ግን አሁን ድንገት January ላይ ዘለህ ደግሞ ልግዛ ብትል አንድ available የሆኑ ተጫዋቾችን ታገኛለህ ወይ? ሁለት በነገር ላይ በጣም ቀላል ወጪ አይደለም። ሚካኤል አርቴታ ከ30 በላይ ተጫዋቾችን የማስፈረም እድል ነበረው። በ5 ዓመት ውስጥ ወደ 800 ሚሊዮን ፓውንድ አካባቢ አውጥቷል።
ብዙ በጀት ነው።
የታል depth ኡ? የታል ስህተት የሚያርመው ቡድን? አሁን አንዳንዴ
የሚያሸንፈው አርሰናል ዋንጫ የሚያሸንፈው?
ምክንያቱም እኔ ልክ 2000 ሊቨርፑል 97 ነጥብ 2022 ላይ፣ በ2017 18 ደግሞ 92 ነጥብ ይዞ ማንቸስተር ሲቲ ከኋላ መቶ የወሰደበት perfection ታስታውሳለህ።
የክሎፕ
አርሰናልን ግን ዋንጫ በነጠቀበት ሰዓት ማንቸስተር ሲቲ እዛ perfection ላይ አልነበረም። ለእኔ በጣም ይሄ እየደከመ እየደከመ እና ዘንድሮ አሁን ሙሉ ውድቀቱን የተመለከት ነው። ግን decline እያደረገ የመጣ ሲቲ ነበር ካስታወስክ። ሲቲን የፈቀደለት ለእኔ ባለፉት 2 ዓመታት ላይ ሲቲን ዋንጫውን እንዲያነሳ የፈቀደለት የአርሰናል አንዳንድ እነዚህ ጥቃቅን የምትላቸው ግን በግትርነት ያልተወሰኑ ውሳኔዎችን አለመወሰን ነው። በመጨረሻ ሰዓት ነው ሲቲ አምና ዋንጫውን ከአርሰናል የነጠቀው። በሁለቱም ዓመታት ላይ comfortable በሆነ መንገድ አርሰናል እየመራ ነበር። አሁን ሶስተኛው ዓመት ላይ ስትመጣ እነዛ ጠንካራ ልጆች ጉዳት ውስጥ ገቡ። ያመጣቸው ልጆች ከቡድኑ ጋር fit አላደረጉም። ካላፊዮሪም ሜሪኖም fit አላደረጉም። ቡድኑን ያጠናክራሉ ያልካቸው የነበሩ ልጆች ወርደዋል። አዲስ ነገር የለም። ከአካዳሚ ምናልባት ተስፋ እንኳ የተገኘው በመጨረሻ ሙከራ በአጣብቂኝ ሉዊስ ኬሊ እና ንዋኔሪ። ስለዚህ መጨረሻ ላይ whole ኡን ሁሉን ነገር ስትመለከተው መጨረሻ ላይ ሚኬል አርቴታ መጠየቁ የሚቀር አይመስለኝም።
ማዕበል ወደዛም እየመጣ ነው።
እየመጣ ነው የሚል ሀሳብ አለኝ።
ወደ ሰሜን ለንደን፣ North London forever፣ በተለይ ደግሞ ከአርቴታ የ5 ዓመት ፕሮጀክት ጋር በተያያዘ። ለማንኛውም advantage ሊቨርፑል ከአርሰናል ነጥብ መጣል ከአንቶኒ ቴይለር እና ባልደረቦቻቸው incident ጋር ይሄ በደንብ መታየትም ያለበት ጉዳይ ነው። አርሰናል ፊት የእንግሊዝ ዳኞች ኢያን ራይትን ጨምሮ ራሱ አርቴታ በጣም ደጋግሞ የሚገረምበት ግን ሌሎች ክለቦች ላይ የሚወሰኑ ተመሳሳይ እንቅስቃሴና ውሳኔዎች ዳኞቹ እዛው ናቸው አይደል? አንድ ናቸው አይደል? ከ game game ይቀያየራሉ አይደል? ምን ለምን የሚለው ሶስት፣ አራት፣ አምስት ምክንያቶችን አርሰናል ላይ መጥቀስ ይቻላል። ተወስኗል። ሌሎች ክለቦች ላይ ይታለፋል።
VAR አይቶታል። በነገር ላይ ፊልም ኳሱ እኮ እንደውም በጣም በጥንቃቄ ስታየው ኳስ ነክቷል እኮ ሳሊባ። የፔድሮን አናት ግንባሩን ከመንካቱ በፊት በቀጥታ ኳስም ነክቷል።
ንክኪዎች ይኖራሉ። ማለፍ የምችልበት እድል አለ።
አንድ ሁለተኛ ከ2 ሰዓት በፊት በጣም በትልቁ የሚጠበቅ ጨዋታ ላይ አፍንጫ ተሰብሮ ደም እስኪወጣ ድረስ ንክኪ ነበር። የኩሉሴቭስኪ እና የጎርደን ንክኪ VAR አይቶታል። እሱን ክስተት VAR ተመልክቶታል። ፔናልቲ አይደለም ነው። ለ heading ትሄዳለህ፣ ግጭቶች ይኖራሉ። እሺ እኔ ግጭቱ ተፈጥሯል፣ ንክኪው አልተፈጠረም የሚል የአርሰናል ደጋፊ ወይም ተመልካች፣ እግር ኳስ ተመልካች አይኖርም።
ንክኪ ነው። እግር ኳስ እንደዛ ነው።
ግን ለሁሉም ንክኪዎች ፔናልቲ የምትሰጥ ከሆነ Intention ኑ ኳስ ለማግኘት እንደሆነ ምንም አያጠራጥርም።
ያኛው ነው።
የሳሊባ አይደል?
አዎ፣ ልጁን ለመግጨት
በቴስታ ለመግጨት አይሄድም። የአየር ላይ ኳስ ነው፣ ኳስ ለማግኘት ነው።
Bull fighter እኮ አይደለም፣ እግር ኳስ ነው፣
ወይ በእጁ አልነካ ወይ በምን አልነካ። ይሄ ከሆነ እዛ አይተኸው የተውከውን ውሳኔ እዚህ ላይ የምትሰጥበት ምክንያት ምንድን ነው?
እዚህ ለምን
እኔ አርሰናል የራሱ ችግሮች ይበዛሉ ነው እንጂ እንደዚህ አይነት incident ኦች ተጽዕኖ ውስጥ አልከተቱትም የሚል እምነት ግን አብዛኞቹ የሻምፒዮንነት ቡድኖች እንዲህ አይነት ፈተናዎችንም ጭምር ማለፍ አለባቸው።
ምንም ጥርጥር ምንም ጥርጥር የለም።
ሁለት ሶስት ጎል ብታገባ ይሄ ችግር አይኖርም። መከላከልን ብታስተካከል ወይ ተጫዋቾች አማራጮች ቢኖሩህ ኳሱ መጀመሪያ ራይስ በሚጫወትበት position ላይ የምትከላከለው ኳስ ነበር። ያ ኳስ አደጋ ውስጥ አይመጣም እና የዳኝነት ውሳኔው በእርግጥ የእንግሊዝ ዳኝነት ውሳኔ በጣም እግር ኳስ ላይ ምናልባት ዝቅተኛው የዳኝነት ውሳኔ ነው ብዬ አምናለሁ። አርሰናል ላይ ብቻ የምትመለከተውም አይደለም። ሁሌ inconsistency መገለጫው የሆነ ውሳኔ ነው። ግን አርሰናል ላይ ደግሞ ድግግሞሹ በዚህ ዓመት ከፍ ያለ ይመስለኛል።
ሀገሪቱ ምን ያህል ጥሩ ዳኞች በፊፋ ደረጃ ሳላት የሚለው በደንብ የሚመጣ ይመስለኛል። አሁን ዛሬ ከፍ ያለ እብደትም ሊኖር ይችላል። በእርግጥ ተጋጣሚው ዩናይትድ ነው፣ ደካማው ዩናይትድ ነው።
የሀገሪቱ የምርጥ ዳኛ አንቶኒ ቴይለር ከሆነ በራሱ እኮ ችግር አለ።
አዎ፣ ዛሬ ማይክል ኦሊቨር ናቸው። አንቶኒ ቴይለር በየቀኑ ስለማያጫውት ነው እንጂ ይመርጥ ነበር። ዛሬም የእንግሊዝ እግር ኳስ አንቶኒ ቴይለር ለቀዩ
ጥሩ ዳኛ ተብሎ የሚታሰቡት እሳቸው ናቸው።
ከእሳቸው የተሻለም የለም ሀገሪቱ ላይ። ማይክል ኦሊቨር ወርደዋል ባለፉት ተከታታይ
የዩሮፓ ሊግ ፍጻሜን ታስታውሳለህ? ዦዜ ካልተደባደብኩ ያሉበት
ታናል ላይ ጠብቀው እኮ ነው።
በጣም ትልቅ ስህተት የሰሩበት ጨዋታ እንደነበር እናስታውሳለን።
እንግሊዞች ዳኛ የላቸው። ይሄ በጣም ያሳምናል።
ግራሃም ፖል ሶስት ቢጫ ኳስ አይተዋል አንድ ጨዋታ።
አዎ፣ እሱማ ወደኋላ ከተመለስን ስንት እብደት አለ፣ ስንት እብደት አለ። ግን የዘንድሮ season ላይ ደግሞ አርሰናል ደጋግሞ አርቴታን ቢያነሳ፣ የአርሰናል ደጋፊዎች ቢያነሱ ቁም ነገር አላቸው። እውነትም ነው። ለምንድን ነው አርሰናል በእንግሊዝ ዳኞች አርሰናል ላይ የሚወሰኑ ውሳኔዎች፣ ተመሳሳይ incident ኦች በሌሎች ቡድኖች አንዳንዴ በአንድ ጨዋታ ላይ እኮ ነው፣ እዛው አርሰናል በሚጫወትበት ጨዋታ ላይ አይተናል። የብራይተን game ራይስ የወጣበት ሰዓት ላይ፣ ሊያንድሮ ትሮሳርድ እንደዚሁ በሲቲ ጨዋታ ሲወጣ ጀምሮ የምናስታውሳቸው game ኦች ላይ ሳሊባ ሲወጣ እናስታውሳለን። ተመሳሳይ incident ኩናቴ ፈጽሞ ታልፏል። መሀል ሜዳ ላይ ጥሶት ሲያልፍ እኮ እንደ ይሄ የአሜሪካን football ነው ይዞት የወደቀው ላሽ። ለምን ግን
ትናንት አሁን የስፐርስ ላይ የተቆጠረው ኳስ በእጅ ተነክቷል።
አዎ፣ ጆኤሊንተን ነክቶታል።
ምንም በቃ ኳስ ተነክቷል። አንዳንድ ጨዋታ ላይ
VAR አይቶታል። ለምን ያልፉታል?
ያንን ኳስ ያስቆሙታል፣ ይሽሩታል ጎሉ አንዳንድ ጨዋታ ላይ ደግሞ እንደዚህ ታልፋለህ እና ይሄ inconsistency ው በጣም ያስደንቃል።
አይተው።
ወጥ ያለመሆኑ ጉዳይ የዳኝነት ውሳኔው።
ግን ጥቅል ያልከው ነው የሚያስማማኝ። አንደኛው አርሰናል የተጎዳበት መንገድ ቢሆንም አርሰናል ራሱን ከአርቴታ game plan፣ strategy፣ ከጨዋታ ቅኝት፣ ውሳኔዎችን depth ኡን አስፍቶ ገበያው ላይ ካለመሳተፍ ከብዙ ምክንያቶች አንጻር እኔ አንተ እንዳልከው ማለት ሀሳቡ ያስኬዳል። አንዳንዴ አርሰናል ከራሱ ከአርቴታ ነው መጀመሪያ ተጋጥሞ የሚገባው፣ ከራሱ ከአርቴታ ያስኬዳል። ምክንያቱም ውሳኔዎቹን ተከትሎ plus በ season ኡ የከፈላቸው ዋጋዎችና ለእኔ ከሊቨርፑል የተሻለ ባለፉት 2 ዓመታት ዋንጫውን የቀረበው ቡድን አርሰናል ነው አይደል? ከሲቲ ቀጥሎ የክሎፕ ቡድን ውርስ አለ። በእርግጥ ከአርሰናል ፊት ደግሞ ከሲቲ ጋር አንገት ለአንገት የተናነቁ ሞሳላ፣ ቫንዳይክ፣ አርኖልድ፣ ሮበርትሰን፣ እነ ሲሚካስ፣ አሊሰን የመሳሰሉ የላቀ ልምድ ያላቸው በስሎት ቡድን ውስጥም አሉ። አዲስ አሰልጣኝ፣ አዲስ style፣ አዲስ የጨዋታ መንገድ፣ ቡድኑ ላይ ደግሞ ሰፊ የተለያዩ ትልልቅ ተጫዋቾች ተጨምረው ምስጋና ለክሎፕ ይግባና እኒህ አሰልጣኝ ፍቅር ሊቨርፑል በአመቱ መጨረሻ ዋንጫ የበላ ሰዓት መጠራት አለባቸው። አርኔ ስሎት ብለው ጀምረዋል።
አስጀምረዋል።
አዎ፣ በቃ ሁሉ ነገር ያማረለት ክለብ ሆኗል ሊቨርፑል ፍቅር፣ ሁሉ ነገር የሰመረለት ክለብ ሆኗል። በጣም አስፈሪ ቡድን፣ በጣም በጣም ለምትወደው ልጅህ፣ ያው ልጅ ከልጅ አይበላለጥም አይደል? ለምትወዳቸው ልጆችህ የምታወርሰው በጣም ቆንጆ ነገር አለ።
የዘንድሮ ቡድን
የሊቨርፑል ቡድን ነው ለመሰለ በጣም ሊቨርፑል በቃ ልጃቸው ነው። በጣም የሚወዱት ክለብ ነው። ሌላ ክለብ አያሰለጥኑም እኒህ አሰልጣኝ እና ትተውት የሄዱት ቡድን ፈርጉሰን አይወዱትም እንደ ዩናይትድ እንዳትለኝ፣ ወይ ቬንገር አርሰናልን አይወዱትም እንዳትለኝ፣ ትተውት የሄዱት ቡድን ራቁት ከመሆኑ አንጻር ማለት ነው። ፈርጉሰንም ቬንገርም ለአርሰናልና ለዩናይትድ እንዲህ አይነት ግን እኔ የሰመረ ስሎትን ስራቸውን ዝቅ ለማለት ለማድረግ አይደለም። በጣም humble፣ ከሊቨርፑል ego የሌለባቸው፣ ሚዲያውን manage ያደረጉ፣ የራሳቸውን የጨዋታ መንገድ ይዘው መጥተው ቅመሙን የጨመሩ ወደፊት በጣም የሚወደሱ ናቸው። ግን ከንጉስ ኬኒና ቦብ ፔስሊ፣ ቢል ሻንክሊ ቀጥሎ ፍቅር እዛ አንፊልድ ላይ አሁን በቅርቡ ሐውልት እንደሚቆምላቸው ነው ያልጠራጠርም ለየርገን ክሎፕ።
ይገባቸዋል። በነገር ላይ ቻምፒየንስ ሊግ ስንት final ደረሱ? ሶስት final። ሪያል ማድሪድ
አንዱን አሸነፉ። ማድሪድ ሆኖባቸው።
ያ ሪያል ማድሪድ ባይሆን ከዛ በላይ ምን ማድረግ ትችላለህ?
ፕሪሚየር ሊግም እኮ ሶስት final።
ፕሪሚየር ሊግ 97 ነጥብ አመተህ ዋንጫ ካጣ ምን ታደርገዋለህ?
በሲቲ perfection ደረጃ
92 ነጥብ አመተህ ጣራው በጣም ከፍ ብሎ ስለተሰቀለ ነው እንጂ እኮ ጣራው ላይ ደርሰዋል። ግን ጣራውን ደግሞ አንድ step ከፍ ያደረገ በአንዳንድ ነጥብ ነው የወሰደው እኮ ጓርዲዮላ።
master አለ።
ስለዚህ ሶስት ፕሪሚየር ሊጎች ማለት ትችላለህ። 30 ዓመት ያልተገኘ ዋንጫ ነው ያመጡት። ብዙ አሰልጣኞች ተሞክረዋል። የሊቨርፑል legend ኦች ይችላሉ የተባሉ አሰልጣኞች በሙሉ መጥተዋል። ተጫዋቾች መጥተዋል። መጨረሻ ላይ የእሳቸው ፕላን ነው የሰራው የርገን ክሎፕ። ይሄም ቡድን ስትመለከተው አሁን ሩበን አሞሪም 4-3-3 ስትራቴጂያቸውን ይዘው መጡ። 4-3-2 4
3-4-3
ስትራቴጂያቸውን ይዘው መጡ። I mean 3-4-3 ስትራቴጂያቸውን ይዘው መጡ። አልሆኑም። ተጫዋቾቹ ተሞከሩ፣ እድል ተሰጣቸው፣ ቀያየሩ። ይሄ ለዚህ ይሆናል
ለ style ኡ በፍጹም አይሄዱም።
አርኔ ስሎት እንደ የርገን ክሎፕ አይደለም የሚጫወቱት።
4-2-3-1።
ቀይረዋል formation። ግን ተጫዋቾቹ ስላሉ
resource ኡ ስላለ
ስክትክት ነው ያሉት። ግራቨንበርች 6 ቁጥር ላይ መጣ። ግራቨንበርች የየርገን ክሎፕ ፈራሚ ነው።
ማካሊስተር ሳቦዝላይ
8 ላይ 8 ቁጥር ላይ በአብዛኛው ይሞክሩታል። አልፎ አልፎ ነበር እድል የሚሰጡት፣ ግን talent አለው ብሎ ከባየር ሙኒክ አመጥተውታል። ያንን ቁጭ ያለ resource ነው ወስደው ትክክለኛ ለሳቸው የሚሆን ቦታ ላይ ያስቀምጡት። ቫንዳይክ ከሳውዛምፕተን የሊቨርፑልን ጥያቄ ለመመለስ ያመጡት የርገን ክሎፕ ናቸው።
የፕሪሚየር ሊጉ ከምንጊዜው ምርጥ ተከላካዮች አንዱ ነው። 75 ሚሊዮን ዩሮ የወጣበት።
ከሴልቲክ ሳውዛምፕተን፣ ከሳውዛምፕተን ተናንቀው ወዲያው ፕሪሚየር ሊጉ ላይ ተመልክተው ያመጡት እሳቸው ናቸው። የዘንድሮ ቡድን
ምርጡ ኮንክሪት ነው እሱ።
አርኖልድ እና ያኛው መስመር ላይ ሮበርትሰን ብትል የእሳቸው creation ነው። መሐመድ ሳላህ 2017 ሲመጣ በማን ነው የመጣው?
ክሎፕ።
ክሎፕ። ብዙ ነገሮቻቸው ለዛውም የክሎፕ ቡድን እየፈረሰ በሄደበት ሰዓት እንደ ፌርሚኒዮ፣ እንደ ላይ እንደ ሄንደርሰን፣ ሻኪሪ በፈረሰበት ሰዓት፣ ለዛውም የዝውውር መስኮቱ ላይ ሊቨርፑል slow በጣም slow ነበር ተብሎ ይታማ ነበር ትዝ ካለህና እነ አርሰናል እነ ማንቸስተር ሲቲ ሲንቀሳቀሱ ሊቨርፑል ወደ መጨረሻ ነው ኤንዶን፣ ሳቦስላይ፣ ማካሊስተር፣ ቀስ እያለ ነው ያመጡት።
ሳዲዮ ማኔ፣ ሻኪሪ፣ ኦርጊ፣ ዳርዊን ኑኔዝ፣ ጋክፖ
ያ እርሾ ያ ቡድን ነው የሰራው እና የርገን ክሎፕንም ታመሰግናለህ።
የርገን ክሎፕ
እኒህ አሰልጣኝ ደግሞ የነበረውን ጥንካሬ ዋጋ ሰጥተው ሊቨርፑል የነበረውን ጥንካሬ ይሄ ጎል ሲያስፈልግ የሚኖረውን አስጨናቂነት transitional play እሱን አስቀጠሉ። የሊቨርፑል የየርገን ክሎፕ ቡድን more የሚያብድ ቡድን ነው። ይሄኛው ደግሞ በጣም smart smart የሆነ ቡድን በቃ ኳስ ሲፈልግ የሚያቀዘቅዝ፣ ሲፈልግ tempo ን የሚያፈጥን፣ በጣም more በአእምሮ የሚጫወት ቡድን አደረጉት።
ፕሬስ የሚያደርጋል፣
ስለዚህ ሁለቱንም ማመስገን ይኖራል። ምናልባት ለሊቨርፑል መልካሙ ነገር ሊቨርፑል አሁን perfect ነው የምትለው ቡድንም አይደለም፣ እውነት ለመናገር።
ጎል ይገባበታል፣
ጎል ያስተናግዳል። ቶትናም ላይ ስድስት ቢያገባ ሶስት ጎል ገብቶበታል። በፉላም ነጥብ ጥሏል። በኒውካስል ሶስት ጎል ተቆጥሮበታል። 20 ደቂቃ ውስጥ ሁለት ጎል ገብቶበታል። ፎረስት ሜዳው ላይ አሸንፎታል። በአርሰናል ጨዋታ መጨረሻ ላይ ነው ወደ አቻነት የመጣው፣ እየተመራ ነበር። በቼልሲ ጨዋታ ተፈትኗል። በብራይተን ጨዋታ 2-1 ባሸነፉበት ጨዋታ በጣም ተበልጧል። ሜዳው ላይ አንፊልድ ሮድ ላይ
በዚህ level ሆኖ ግን ከሱ የተሻለ
ችግሮች አሉ፣ ችግሮች አሉበት። ግን ደግሞ አንተ ችግሮች እያሉብህ ከአንተ በላይ ችግር የሚሰሩ ክለቦች ካሉ ደግሞ ያንተ ችግር ቀለል ይላል፣ ቀለል ይላል እና ነገሮች በሁሉም አቅጣጫ ለሊቨርፑል መልካም ይመስሉኛል።
ብቻ አንተ ጎላል አዎ፣ ዛሬ ምሽት 1 ሰዓት ተኩል ማይክል ኦሊቨር አንፊልድ ላይ ዩናይትድ ከሊቨርፑል። ማንቸስተር ዩናይትድ ማየት ብቻ ይሻላል ይመስለኛል። ጨዋታው ማየት ብቻ ይሻላል ከአስተያየት በፊት።
አስተያየት ማንስጥበት።
ምኑን ወዴት? አንድ እንትን አየህ፣ ኦናና አለ፣ ጎሉ አለ፣ 3-4-3 የጨዋታ ቅኝቱ አለ። ከአሞሪም ጋር ገና በሂደት ውስጥ እንግዲህ የሚመጡ ተጫዋቾች ዩናይትድን ከመውደቁ ሊያነሱት ይችሉ ይሆናልና 3-4-3 አለ። ኦናና ወደ መረቡ እጁ እንደዚህ welcome፣ ይሄ በር ላይ welcome የሚሉ ሰዎች አሉ አይደል? እንደ welcome እንዲዘርግቷል። "Score if you can" ይላል። ከፈለጋችሁ አስቆጥሩብኝ የሚል አይነት ቡድን ይመስላል ዩናይትድ። የተሻማ ኳስ ሁላ ጎል ይቆጠርበታል። የቆመ ኳስ ሁላ ጎል ይቆጠርበታል። ኮርና ሁላ ይቆጠርበታል። ግራ ቀኝ ማዕዘን ምት ከተመታ ይቆጠርበታል። ማየት ታዲያ ይሻል። አርሰናል ዋንጫ ምንድን ነው? አንድ ደጋፊ፣ በጣም senior ደጋፊዎች አሉ፣ ወዳጆቻችን ናቸውና text አሁን አይቼ ነው። አርሰናልም ዋንጫ አይበላም ዩናይትድም አይወርድም ይላሉ።
ሁለቱ ሁለቱ win win እኮ አይደለም።
ሁለቱ እንዴት ነው?
ለማንቸስተር ትልቅ ስድብ ነው እኮ።
ዩናይትድም አይወርድም አርሰናልም ዋንጫ አይበላም እያሉ
ይሄ እኮ ለማንቸስተር ነው ትልቁ ስድብ። በነገር ላይ
እኔ ይገርመኛል ፍቅር፣ ከ50 ዓመት በኋላ 1974 ላይ ነው ዩናይትድ የወረደው።
December ብቻው ማለት ነው ኤፍሬም፣ ስድስት ጨዋታ ተሸንፏል ማንቸስተር።
በዚሁ ከቀጠለ ትወርዳለህ።
18 ጎል 18 ጎል ተቆጥሮበታል።
Possible ያለው አሞሪም ለዛ ነው።
18 ጎል አስተናግዷል በቀጥታ። ከዛ በኋላ አሁን እኮ የሚወራው እንግዲህ ዩናይትድ ባለፈውም ሳነሳው ነበር፣ ብዙ ተቀናቃኝ ክለቦች አሉት ዩናይትድ። ከሊቨርፑል ጋር ትልቅ rivalry ነው፣ ትልቅ ደርቢ ነው። ከሲቲ ጋር ደርቢ ነው። ከማንቸስተር ሲቲ ጋር ከተማ እንዲህ የሰነጠቀ ደርቢነት ነው። ከአርሰናል ጋር ደርቢ ነው፣ በጣም ትልቅ ደርቢ ነው። በሁለት ጉምቱ አሰልጣኞች ምክንያት የተፈጠረ
የዩናይትድ ታላቅነት እኮ ነው። ለአመታት የነበረ
ማንቸስተር ዩናይትድ ፈርጉሰን ሲመጡ ስምንት ሰባት ዋንጫዎች ነበሩት። ፈርጉሰን ሲወጡ 13 ዋንጫዎች ነበሩ።
20 አድርሰውት
ፈርጉሰን ሲመጡ ሊቨርፑል 18 ነበር፣ ዩናይትድ ሰባት ነበር። የአሸናፊነት የፈጠረው ደጋፊዎቹ የሚወዱት ተቀናቃኞቹ የሚጠሉት መስላል እና ማንቸስተር ልክ እንዲህ ሲሆን አብዛኞቹ title ኦች አይተህ ከሆነ ዩናይትድ አይወርድም፣ ላለመውረድ እየተጫወተ ነው፣ ዩናይትድ ይወርድ ይሆን ወደሚሉ ነገሮች ገብተዋል። ትልቅ crisis። አሁን ስድስት ጨዋታዎች ተሸንፏል፣ 18 ጎሎችን አስተናግዷል። የትኛውም ተጋጣሚ በቀላሉ የሚያሸንፈው ቡድን ሆኗል። ፎረስት፣ በርንሞዝ ባለው፣ ከዛ ደግሞ ኒውካስል። የኒውካስሉ ደግሞ የማንቸስተርን low የመጨረሻውን ያሳየ፣ የመጀመሪያው 30 ደቂቃ በተለይ
Possible ያለው እኮ አሞሪም ለዛ ነው።
የመጨረሻውን ዝቅታውን ያሳየ። ከኒውካስል ቀጥለህ የምትሄደው ወደ አንፊልድ ሮድ ነው። በጣም ይሄ ጨዋታ በየትኛውም መንገድ ማንቸስተር በየትኛውም situation ላይ ሊያሸንፈው የሚፈልገው ጨዋታ፣ ምንም ብትሆን ምንም ብትሆን በእንዲህ አይነት መርሃ ግብር እንድትሸነፍ አይፈልግም። ይሄ ምናልባት የመነቃቂያ ነገር ሆኖ ልክ አምና ሳይታሰብ 7-0፣ 8-0 ሊሸነፍ ይችላል። በጣም ደካማ ቡድን ነበር የተባለው የኤሪክ ቴንሃግ ቡድን 0-0 ወጥቶ ክብሩንም ቢያንስ ጠብቆ እንደወጣበት አይነት ነገር ሊኖር ካልቻለ በስተቀር ያለፉትን የ December performance ኦች የማንቸስተርን ከተመለከትካቸው አንፊልድ ሮድ ላይ ማዕበሉ ከፍ ብሎ እንደሚመጣ በሬክተር scale ከፍ ብሎ እንደሚመጣ ማንቀጥቀጡ መገመት የሚቻል ይመስለኛል።
ባሱን መገመት ለዚህ ነው ማየት ብቻ ይሻላል ያልኩ ፍቅር፣ ማየት ይሻላል ዩናይትድን። አሁን ስለ ዩናይትድ ማየት ብቻ ነው የሚሻለው። ምክንያቱም አሰልጣኙን ነጥለህ በጣም እሳት ላይ ነው የመጣው፣ በማይሆን ሰዓት ነው የመጣው። የዩናይትድ አስተዳደራዊ እብደት ደጋግመን ያለው ነው። የዩናይትድ የዝቅታ ምክንያቶች ሁላ ገና በታሪክ የሚቀመጡ ናቸው። ፍቅር፣ ከግሌዘርስ እስከ ኢንሆስ እነዛ አስተዳደራዊ እብደቶች season ኡን የበለጠ ዋጋ አስከፍሎት አሁን ዩናይትድ ይገርመኛል ወራጅ ቀጠና 7 ነጥብ ርቆ ስለ መውረድ የሚወራበት ክለብ ሆኗል። ፍቅር፣ የመጨረሻውን season ኡን የማዳን ስራ እኮ ላለመውረድ ሆኖም ሊሄድ ይችላል። ሙሉ ወር ስድስት ጨዋታ ከተሸነፍክ፣ አምና ከእሁድ እስከ እሁድ ሲሸነፍ የነበረ ክለብ ነው። ከ actor ኡ ኤሪክ ቴንሃግ ጋር 700 ሚሊዮን ዩሮ የቀረጠፈ squad ነው። ለ3-4-3 የጨዋታ ቅኝት ሙግት የገጠመው አሞሪም ፍቅር እማቀውን ነው መሰራው ብሏል። ታዲያ ለምሳሌ አሁን እኔ እናንተ ከምናውቀው ውጭ ምን ልንሰራ እንችላለን? Perfect የሆንክበትን ነገር ነው ማጠናከር ያለባት።
ግን እኔ አንድ የማይገባኝ እሱ ላይ ሌላ ጊዜ እንደው ብንወያይበት ወይ ብንከራከርበት ጥሩ ነው ኤፍሬም። አሁን ለምሳሌ አንጌ ፖስቴኮግሉ Adapt በማያደርጉ አሰልጣኝ በመሆናቸው እየተተቹ ነው አይደል? የመጨረሻ ደካማ ተከላካይ ያላቸው ግን ስለ ማጥቃት ብቻ የሚያስቡ አሰልጣኝ ናቸው።
መከላከል አይችሉም። ጥሩ አጥቂ ያላቸው።
ቡድኑ ጎል ያስተናግዳል። ባዶ ለባዶ አያልቅም። ቶትናም የሚጫወትበት ጨዋታ ወይ ያገባል ወይ ይገባበታል እንጂ ባዶ ለባዶ አያልቅም። አልቀይርም ይላሉ እሳቸው አቋማቸውን። ሩበን አሞሪምም በቃ እኔ የማውቀውን ብቻ ነው የምሰራው ማለት እችላለሁ። ለምሳሌ በሶስት መከላከል ካልቻለ ማንቸስተር ትንሽ ለውጥ ማድረግ የለባቸውም።
ምናልባት ፍቅር እዚህ ላይ ጊዜ ይፈልጋል።
እንትን ሀሳብ አለኝ፣ ለየት ያለ ሀሳብ ስላለኝ ነው።
ልክ ነህ። ከማክሰኞ እንመጣበታለን። ግን 2 ወሩ ነው ገና ያሰልጣኝ። አንድ አመት ከቆየ በኋላ ከእንግሊዝ እግር ኳስ tradition ጋር ያው welcome to the Premier League አይደለ፣ ሳትወድ በግድህም ትቀይር ይሆናል። አሁን ግን ቢያንስ በ process ውስጥ ማየት ይፈልጋል። የራሱን resource አምጥቶ ማየት ይፈልጋል። እኔ የሚታየኝ በሶስት ተከላካይ አይደለም ይላል። አሁን እኮ style ኡን ያውቀዋል። Resource ነው ያጣው። ሊቨርፑል ላይ የጠቀስከው ነገር ያስማማናል አይደለ? ክሎፕ እኮ ጨዋታ ቅኝታቸውን ቀየሩ። ስሎት መጡና 4-2-3-1 አደረጉት። ስክትክት ያሉ ልጆች ስላሉ፣ resource ስላለ ሊቨርፑል የተብላላ ቡድን ሆነ። ዩናይትድ ምንድን ነው የምታደርገው ይህን ቡድን ፍቅር? የሸክም ማዕት እኮ ነው የሞላው ማንቸስተር ዩናይትድ። ለማንኛውም ማየት ይሻላል።